እኔን አንቺ እናት አይደለሽም፣ ሌላው ትምህርት ቤት ይገባል፣ ይተምራል።
ያው ትግል ነው፣ የትግል ኑሮ ነው።
ተደፍሬ ነው ትምህርት ቤት ውስጥ ያረገዝኩት። ከዛ በኋላ
ከዘመድ
ሁላችንም የድሃ ልጆች ነን። ሁላችንም እንጦጦ ቅጠል ተሸክመን ችቦ ሸጠን ሊስትሮ ጠርገን ያደግን ልጆች ነን። ማንም የሀብታም ልጅ የለም ሽሮ ሜዳ ላይ።
የምን ትምህርት ትላላችሁ? ሂዱ።
አይዞሽ ምል የለም ያለ እንጦጦ ጫካ በስተቀር።
እንደመተኛች በአመቱ ሞተች። ከዛ ያው እሱ
የነበርንባቸው ዘመዶች አስወጡኝ ከቤት።
ማርገዝሽን ሲያውቁ?
ኧረ እኔ ምንም ነገር አልፈልግም ይልሻል። ውስጡ እኮ ያለው ቁስል ያለው እሱ ጋር ነው። ግን በቃ
አንዳንዴ ቸግሮትም ወጥቶም ቸገረኝ ማለት ይከብደዋል።
አዎ፣ ቸገረኝ ማለት ይከብዳል።
ጭቅጭቅ ነው። እናንተ የሚበላ በቆሎ የለም። ትምህርት ከየት ይማራል? ከየት በልቶ ነው የሚማሩ?
ልጄን daycare እያስቀመጥኩኝ ብማር ደስ ይለኛል፣ የሚያግዘኝ ባገኝ ማለት።
እነኚህ ሰዎች መጥተው ይህችን ነገር በማግኘታቸው ስለ እውነት የድንግል ማርያም ልጅ ይመስገን። ስለ እውነት ነው እያወራ ያለው።
አሁን እንግዲህ ነብሱ አለ፣ ነብሱ አለ ነው የምለው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘን እንግዲህ በአዲሱ ዓመት የመጀመሪያው ቀናት መስከረም 3 2015 ዕለተ ማክሰኞ ላይ ነው የምንገኘው። እዚህ ያለንበት ስፍራ ደግሞ ሽሮ ሜዳ የሚገኘው ወረዳ 1 ወጣት ማዕከል ውስጥ ነው የምንገኘው። እዚህ የመምጣታችን ሚስጥር ወይንም እዚህ የተገኘንበት ምክንያት ደግሞ በቨርጂኒያ የሚኖሩ ቤተሰቦች የፍቅር ስጦታ በተለይ ደግሞ ሽሮ ሜዳ አካባቢ ቅጠል ለቅመው ልጆቻቸውን ለማሳደግ ደፋ ቀና ለሚሉ እናቶች ለልጆቻቸው የቦርሳና የደብተር መግዣ እባካችሁ በእናንተ በኩል ስጡልን ባሉን መሰረት እንግዲህ ሽሮ ሜዳ አካባቢ ከሚገኙ የዕለት ስራቸው አድካሚ በሆነ በእንጨት ለቀማና በተለያየ ስራዎች ውስጥ ሆነው ልጆቻቸውን ለማስተማር ለቁም ነገር ለማድረስ ከሚታትሩ እናቶች መካከል የሽሮ ሜዳ በጎ አድራጎት ማህበር በተለያየ የዓለም ክፍል የሚገኙ ተወልደው ባደጉበት ስፍራ ወገኖቻቸውን ለማገዝ ከሚጥሩ ማን ማን ናቸው የሚለውን እንግዲህ ድጋፍ ወይም ደግሞ የነዚህን እናቶች ዝርዝር ከነሱ ነው ያገኘነው። የፍቅር ስጦታውን ደግሞ ቨርጂኒያ ከሚገኙ ቤተሰቦች 80 ሺህ ብር እንድንሰጥ ለአንድ ልጅ 5 ሺህ ብር እንዲተላለፍ ባዘዙን መሰረት እንግዲህ እዚህ የተገኙት እናቶች አንድም ልጅ ያላቸው ሁለትም ሶስትም ያላቸው አሉና እንግዲህ ከልጅ ልጅ ቢለዩ እንደሚባለው ለአንድ ልጅ ሰጥተን ለሌላ ልጅ መተው ስለሌለብን ለዘጠኝ እናቶች ሶስት ልጅ ላላቸው፣ ሁለት ልጅ ላላቸው እንዲሁም አንድ ልጅ ላላቸው የ2015 የትምህርት ዘመንን ቦርሳና ደብተር መግዛት እንዲችሉ አይዟችሁ አለን ከጎናችሁ ነን በማለት ቨርጂኒያ የሚገኙ ቤተሰቦች በእኛ አማካኝነት ይህንን ስጦታ ለመስጠት ነው እዚህ የተገኘ ነው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። እስቲ ተዋወቁልኝ፣ ማን ልበል? በምን ስራ ነው የሚተዳደሩት?
እኔ ነው በፊት ጤና አለ ሰዓት ጫካ ሄጄ ቅጠል አምጥቼ የትም ሰው ቤት ልብስ ታጥቤ ነው የሚኖረው። አሁን ስኳር ያዛ ምንም አቅም የለም። ጥጥ ከፓትዬ ነው አሁን የሚኖረው። አይኑ ያዛ።
አይኖትንም?
አዎ፣ አመት ከ17 አመት ነው ስኳሩ ይዞ እሱ ነው አለው። ልጆቹ ከወልጄ ነበረ ውጤት ምንም የለም። ትምህርት በፊት ምንም በገንዘብ አይደለም ድሮ እሱ ጊዜ ገንዘብ የለም ብሎ አሁን ትልቅ ልጆቹ ትምህርት ሀሁ ካልተማሩ ቤት ውስጥ ነው። በፊት ኑሮ ምክንያት ነው። እሱና እኔ ነው። አሁን ጫካ እሱ ከሰርቶ ነበረ። አሁን ከእሱ ስኳር የለም፣ ደም ብዛት አለ። መጀመሪያ ልጄ ስኳር ያዛ። አሁን ልጆቹ የትም ልብስ ታጥቦ እኔን አንቺ እናት አይደለሽም፣ ሌላው ትምህርት ቤት ይገባል፣ ይተምራል፣ እንጃ ማዥ ምን ሆኖ አድገናል ብሎ ሁሉ እኔን ይሳድባሉ። አዎ ልጆቹ ይሳድባሉ። ለምን ሌሎቹ የኔ እኩዮች ሁሉ ይማራሉ እንጂ ትልቅ ትልቅ አሁ አቅም ጫካ ሂጂ እንደዚህ ሰው ቤት ልብስ ታጠቢ ምናምን ብለሽ ትምህርት አልተማርኩን እንደዚህ ነው ቀራ ብሎ በቃ አሁን ትልቅ ሆነ ሰዓት ጭቅጭቅ ነው። እናንተ የሚበላ በቆሎ የለም። ትምህርት ከየት ይማራል? ከየት በልቶ ነው የሚማሩ? አራ ስለ እዝጋር አልኩን። አሁን ስኳሩ እንደዚህ ያዛ ምንም ውጤት አላየውም። ልጆቹ እኳ እንዲሁ እኔ ጋራ እንዲሁ ሆኖ አሁን አባቱ እኳ ደም ብዛት አለ። ውሳካ አንዳ ደግሞ አመሌን ነው መድኃኒት የምትወስደው።
ልጁ ከታላቁ ያው ስኳር በሽተኛ ሆነ። ሁሉ ነገሩ ሚሳክ የለምና ያው እንደዚህ በፊት ጤና ጊዜ ነው ሄጄ ጫካ ሄጄ የሚያመጣው። ይህ ሁለቱ ሁሉ ነገሩ ጥጡ ፈትዬ በቀን ሁለቴ መድኃኒዓለም ያውቃል ፈጣሪ። እኔ አሁን እንደዚህ የሚናገረው ማዕከሉ ላይ አለ ፈጣሪ። ይህ እንደዚህ ሆነ ሆነ አሁን ደረሰ። ልጆቹ ምንም ውጤት የለም፣ አልተማሩም። በቃ ቀን ማታ ጭቅጭቅ ነው።
ስንት ልጆች አሉት?
ልጆቹ ብዙ ናቸው አሉ፣ ግን አልተማሩም።
የሚያስተምሩት አሁን ስንት ልጅ ነው? አንድ ልጅ?
አሁን አዎ፣ ምንም ትልቆች ናቸው ሁለቱ። አሁ ካልተማሩ ምንም የለም፣ አያውቁም።
ምንም ፊደል አልቆጠሩም።
ትልቆች ናቸው። ጫካ ሂዱ፣ ምን ይበላሉ፣ ምን ይጠጣሉ፣ የምን ትምህርት ትላላችሁ? ሂዱ ብዬ እሺ ብሎ ሰው አንዳ ሰው ቤት አንዳ ጫካ እንደዚህ ሆኖ ሆኖ አሁን እኔን ስድበ አሁን ደግሞ መጨረሻ ላይ ይኸው ስኳሩ ያዛ። 17 አመት ነኝ። ልጁ ከመጀመሪያው ከስኳር ያዛ ምንም እኔ እግዚአብሔር እሱ አለው ነው አለው፣ ውስጡ የሚያውቀው እሱ ነው። አሁን እሱ ላይ ከቁጭ ብዬ አሁን ከማታው ከፈት ላለው አይኑ ደግሞ ይሄ ጥጡ ላይ ቡን ቡን አለው፣ አይኑ ስኳሩ አይኑን ያዛ እና እንደዚህ ነው አለው። በፊት ወደ ላይ ወደ ታች ኦርጬ ነበረ። አሁን አቁሙ ከየለም ይኸው ቁጭ ብዬ ቤት ነው አለው።
እና አሁን እርስዎ ጋር የሚማሩ ልጆች የሉም?
ልጆቹ የሚማረው ሁለቱ ትልቆቹ አይማሩም፣ ትንሾቹ ናቸው።
ትንንሾቹ ይማራሉ።
አዎ።
ስንት ልጅ ያስተምራሉ አሁን?
አሁን እቺ አንዳ ነች። ሌሎቹ እንጀ ውርጮ ውርጮ በላሉ አይማሩም ይላሉ። ችግሩ ሁኔቱን አይቶ እንጀ ትምህርት ቤት የሚሄድ ቢሆን እሺ እንዴት ትሆናለሽ? እንዴት አንቺ ትበላ? ስኳሩ አሁን ጎርሰሽ አሁን ትንሽ ቆይቶ አንጪ ይላል። ልጄ ከአሁን በልቶ አሁን ትልቅ ነው፣ መጀመሪያ ልጄ ነው፣ አንጪ አንጪ ይላል። እንዴት ሆናለች ብሎ አይጠይቁም። እንደዚህ እንደዚህ ሆኖ ያው ልሱ በቀን ሁለቴ ነው መርካቶ ጥጥ ይዤ ጊዜ የሚሄደው። ያንን ጫካው ደግሞ ሄጄ እንደዚህ ሆነ ለፍቼ ደረስኩና አሁን እንግዲህ ነብሱ አለ፣ ነብሱ አለ ነው የምለው።
አይዞት።
እና እሱ ያውቃል። እና አዎ እሱ ያውቃል። 17 አመት ስኳሩ ይዞ አቅሙ ሁሉ የለም። ክኒን በቀን ስምንት ነው የሚጎርሰው። ይህ አንዳ ከአመሌን ነው መድኃኒት የምትወስደው። ይህ አሁን ልጁ መጀመሪያው ትልቁ ከያው ጴጥሮስ ነው መድኃኒቱ የሚወሰደው። እኔ ከጴጥሮስ ነው መድኃኒቱ የሚወሰደው። ባለቤቴ ከዛ ነው የሚወሰደው።
ሁላችሁም ስኳር ነው?
ሁሉ አካአይ ደም።
ደም ግፊት።
ደም ግፊት። ያቺ ደግሞ ጭንቅላቱ ትንሽ ዞር አድርጎ አምሌን ነው የምትወስደው። ልጅና እኔ ነው ይለይ ጴጥሮስ ስኳሩ።
አይዞት። አሁን ቨርጂኒያ የሚኖሩ ቤተሰቦች አይዟችሁ ብለው ነው እኛን መልእክት የላኩት።
እሺ።
ስንት ልጆች ነው የሚያስተምሩት እርሶ?
በፊት ተምሮ ተምሮ አሁን ያለው እቺ አሁን አዎ።
አሁን ያሉት? ኧረ አንድ ልጅ። ማን ነው ስሞት?
አበራሽ።
ወይዘሮ አበራሽ፣ እንግዲህ ያው ከዚህ ቀደም ልጆቹን በአቅም እጦት ምክንያት ነበር ያላስተማሩት። አሁን ግን እንደምንም እያስተማሩ ነው። አይዞት ብለው ለ2015 የትምህርት ዘመን ለልጆት ለሚያስተምሩት ለሚያስፈልገው ነገር እንዲሆን ብለው 5,000 ብር ስጦታ ሰጥተውታል። እሺ፣ እኔ እናት፣ እሺ ቁጭ በሉ።
ጤና ይስጣችሁ። አሁን ድረስ ያዛ አምላክ ያውቃል።
እውነት።
ውሸቱና ሁኔቱን ሰው አፉ ነው፣ ውስጡን የሚያውቀው ፈጣሪ ነው። አዎ፣ ውሸት የሚናገር እውነት የሚያገረው አፉ ይደበለቅ፣ ውስጡ ዋናው ፈጣሪ የሚያየው እሱ ነው።
እሺ፣ ወይዘሮ ሲሳይ በዛብህ እባላለሁ።
እሺ ወይዘሮ ሲሳይ ደህና ኖት?
እግዚአብሔር ይመስገን።
በምን ሁኔታ ነው ኑሮትን ልጆቾትን የሚያስተዳድሩት? እስቲ ስለ እርስዎ ጥቂት ይንገሩ።
እሺ፣ እኔ ያው አባታቸው ሞቷል። ብቻዬን ያው በእንጦጦ ጫካ ነው የማሳድጋቸው።
ቅጠል እየጠረጉ እየለቀሙ።
አዎ፣ እኔ ያው የሞት ልጆች ናቸው የማሳድገው፣ ብቻዬን ነኝ። ያው ትግል ነው፣ የትግል ኑሮ ነው። ከጫካ አምጥቼ ገባ ወርጄ ሸጬ ቆሎም ትሁን እንጀራም ትሁን ገዝቼ ልጆችን እመግባለሁ። አሁን ለትምህርትም ደርሶ ነበር። ትምህርት ቤትም ገብቶ ያው መንግስት ያስተምር ነበር። የኔ ራሴን ሁኔታ አይቶ ሁለቱ ልጆቼ ትምህርታቸውን አቋርጦ አንዱ በሊስትሮ አንደኛው በሰው ቤት ልብስ አጠባ እንኖራለን። አሁን ትልቁ ከ8 ነው ያቋረጠው። የእሷ ታላቅ ከ3 ነው ያቋረጠችው።
ኑሮውን ለመደገም ሲሉ ነው ልጆቹ ትምህርት አቋርጠው ወደ ስራ የገቡት።
ልጆቼ እንግዲህ የኔን ብቸኛ ነኝ።
አይዞሽ እምል የለም ያለ እንጦጦ ጫካ በስተቀር ከቅርብ የለ ከሩቅ የለ፣ ብቸኛ ነኝ።
ለእንጦጦ ጫካ ነው ሲከፋዎትም የሚነግሩት እ?
አዎ።
ስንት ዓመት በዚህ ስራ ላይ ቆዩ?
አይ እኔ ቆይቻለሁ፣ ወደ 20 ዓመት አድርጌያለሁ። ስለዚህ ይሄ ነው የምልሽም እኔ ነው። ያው ልጄም ከ8 አቋረጠ።
አሁን የሚማር ልጅ የሎትም?
አሉኝ፣ ሶስት አሉኝ። አንደኛዋ ዘንድሮ ወደ 10 ናት፣ አንደኛዋ ወደ 4 ናት። KG የሚማር ደግሞ ዘንድሮ አስመዝግቤያለሁ።
ባለቤቶት ከሞተ ምን ያህል ጊዜ ሆነው?
ቆይቷል። ስለዚህ
አያልቅሱ። ይኸው ለሁለት ልጅ 10,000 እንግዲህ አብቃቅተው እርሶ ለሶስት አድርጉት። እሺ የኔ እናት 10,000 ብር ቨርጂኒያ የሚገኙ ቤተሰቦች ናቸው። አይዟችሁ በርቱ፣ ሁሉ ነገር ያልፋል ብለው የፍቅር ስጦታቸውን አስተላልፈዋል። እሺ የኔ እናት አይገባም። አሜን እናቴ ቁጭ በሉ። እሺ
ጤና እድሜ ይስጣችሁ።
አሜን።
ትርፌ ወንድሙ እባላለሁ።
እሺ ወይዘሮ ትርፌ ደህና ኖት?
ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ሰላም?
ደህና እግዚአብሔር ይመስገን።
ከልጆች ጋር አብረው እየተማሩ ነው? ልጆች ማስተማር እንዴት ነው?
አይ ልጆች ነው ያስተማርኩ፣ እኔ እንኳን አልተማርኩም።
አይ ያው ልጆችን ሲያስተምሩ አብረው ስለ ትምህርት መጨነቆት አይቀርም።
አዎ። እና እኔ ልጆቼን ያሳደግኩት የሰው ቤት እንጀራ ጋግሬ፣ ልብስ አጥቤ፣ እንጦጦ ሄጄ እንደዚህ ሆኜ አሳደግኩ። እግዚአብሔር የተመሰገነ ይሁን። ሁሉም ሲያድግ የዚህ እናት በሞት ተለየችብኝ። የዚህ ህፃን እናት በሞት
ኦ የልጅ ልጆት ነው?
አዎ፣ ገና እንደወለደች በ9 ቀኑ ነው እኔ ተቀብዬ ያው እሷ ሆስፒታል አንድ አመት ሙሉ ተኝታ ሞተች። ከዛ በኋላ እስካሁን ድረስ ይኸው እኔ ነኝ የማሳድገው። ምንም ገቢ የለኝም።
ምንድን ነው በወሊድ ምክንያት ነው ምንድን ነው?
ያው እንትን ነው ደም የላትም አሉ። በወሊድ ምክንያት ነው ወለደች። ምንም ጡት አላጠባች፣ ምንም አላለችም። አንድ አመት ተኛች፣ በአመቱ ሞተች። ከዛ ያው እሱ ምንም የለኝ፣ ጎረቤቶች ያውቃሉ። እኔ ሲብስብኝም እየለመንኩ ከዛም ደግሞ እንደገና ጎረቤቶቼ አይዞሽ አይክፋሽ እያሉ እየረዱኝ እየደገፉኝ ነው። ሲብስብኝ ደግሞ እንደገና ወጣ ብዬ ወደ ቤተ ክርስቲያንም እየሄድኩኝ ይኸው እዚህ ደረጃ ደርሻለሁ። እግዚአብሔር ነው እንግዲህ የሚያውቀው እንዴት እንደማሳድገው። አሁን ግፊት ያዘኝ፣ እንደገና አስም ያዘኝ፣ ኩላሊቴን ያመኛል። እንዴት ሆኜ ተንቀሳቅሼ እንደማሳድገው እግዚአብሔር ነው የሚያውቀው። እንግዲህ ዘመዶቼ እንግዲህ እናንተ ታውቃላችሁ።
አይዟችሁ አይዟችሁ አይዞት ሁሉ ያልፋል። ይኸው የፍቅር ስጦታ ብለው ነው እንግዲህ። ቨርጂኒያ ዘመድ አሎት?
ኧረ የለኝም እኔ።
በቃ ይኸውልዎት ወገን ነን ዘመድ ነን ብለው ነው የላኩት።
እሺ እንደው ወገን ያድርግልን፣ ዘመድ ያድርግልን።
እሺ እኔ እናት እሺ
ወገን ይሁኑልን፣ ዘመድ ያኑራቸው።
አሜን።
እድሜያቸው ረጅም ይሁን።
አሜን።
ሀገራችንን ሰላም ያድርግልን።
አሜን።
እናንተንም ያኑርልን።
አሜን። ይኸው እናቴ 5,000 ብር የፍቅር ስጦታ አይዞት ብለዋል። የአዲስ ዓመት የፍቅር ስጦታ ብለው ነው።
እሺ አመስግኑልን።
እሺ እኔ እናት አመስግኗቸው። እርሶ ይሄንን ይከታተላሉ።
እሺ እግዚአብሔር ይስጥልን፣ እድሜ ይስጥልን፣ እግዚአብሔር ያኑራቸው ለዘላለሙ ኑሩልን፣ ኑሩልን። እናንተ ብትኖሩ ነው እኛም እንደዚህ የምንንቀባረረው።
እማዋይሽ ጌጡ።
እማዋይሽ ጌጡ ሰላም ነው?
እግዚአብሔር ደህና ነኝ፣ እግዚአብሔር ይመስገን።
ስራ፣ ጤና፣ ኑሮ እንዴት ነው ኑሮ? በምንድን ነው የምትተዳደሩት?
እኔ ልጆች አይደሉም እነሱ ማለት የባሌ እህት ልጆች ናቸው። ጡቷን ስለሚያማት በዛ ሞታባቸው እኛ ያው እየረዳናቸው ነው የምንኖረው። ቤት ውስጥ እህቶች ምናምን ቤተሰብ እየረዳቸው ነው። ሶስት ልጆች ጥላብን ነው የሞተችው።
ምናችሁ ነች?
እኔ የባሌ እህት ነች።
እሺ።
ጡት ካንሰር ነው መሰለኝ እሱን አሟት በጣም ስለሞተች ያው ሁላችን ቤት ተረዳርተን ነው የምንይዛቸው። ቀን ሰራተኛ ነበረች፣ ምንም የላት።
ተጋግዛችሁ ነው የምታሳድጓቸው ልጆች?
አዎ በዛ ነው ያሉት ልጆቹ።
ወገናዊነት ማለት ይሄ ነው። የአንዱን ቀዳዳ አንዱ ሸፍኖ ነው አይደል የሚኖረው?
ምን እናድርግ ታዲያ፣ እንዴት እንጥላቸዋለን?
እውነት ነው። ስንት ስንት ዓመታቸው ነው?
አንዷ ወደ 20 አመት ነች፣ ትልቋ ወደ 20 አመት ነች። እነዚህ ደግሞ አንዷ 12 ያኛው ደግሞ ወደ 5 አመቱ ነው።
እንግዲህ አሁን ሁለት ልጆች ናቸው አይደል በእናንተ ስር እየተማሩ ያሉት? ይኸው ለሁለት ልጅ 10,000 ብር እሺ እሺ፣ አሜን አሜን።
እግዚአብሔር ያኑራችሁ።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እዚህ ጋር ሶስት ልጆች እያስተማሩ ሁለት ልጅ የሚል መረጃ የመጀመሪያ እንግዲህ በጽሁፍ ስህተትም ሊሆን ይችላል የደረሰን ስለነበረ 10,000 ነበር የሰጠናቸው። ከይቅርታ ጋር እንግዲህ ከልጅ ልጅ ቢለዩ ስለሆነ እሱን ይሄንን 5,000 ብር ለትምህርት ለሶስተኛው ልጅ አሁን KG ይማራል ላሉት እንድታስተላልፉ ብዬ ነው።
ስሜ ማርታ ቃልቦ እባላለሁ እና ሁለት ልጆች ናቸው ማስተምራቸው። ሰው ቤት ልብስ አጥባለሁ፣ ነጠላ ቋጫለሁ። በቃ በሱ ነው ማስተምራቸው። እሱ እንግዲህ የለ እንደዚህ ነው የሚተዳደረው እና በቃ ያው
እንጦጦ እንጨት ትለቅሚያለሽ?
አዎ።
እንዴት ነው ግን አይከብድም? እስቲ እንዴት ነው ይሄንን ህይወት የምትገልጪው?
ይከብዳል፣ ግን ያው ምን ታደርጊያለሽ? ከየት ታመጪዋለሽ? የለም።
ይደጉማል ኑሮን ለቅማችሁ?
አዎ። ለቅመን አምጥተን ሽጠን ከሱ ነው በቃ የምናስተዳድራቸው። ምን የሚያስፈልገው ነገር ምናምን ከሱ ነው የምናደርግላቸው። በቃ እሷን አምጥተን።
የስንት የስንት ዓመት ናቸው ልጆችሽ?
የ7 ዓመትና የ4 ዓመት።
የ4 ዓመት። ትምህርት ቤት ገብቷል የ4 ዓመቱ። ደብተር ተወዷል እየተባለ ነው።
በጣም።
እ?
በጣም።
ያሳስባል አይደል?
ያሳስባል።
በእርግጥ መንግስት የምገባና መሰል ነገሮችን በደንብ ጥረት እያደረገ ነው።
እውነት ነው።
ያም ሆኖ ግን ቀዳዳው ብዙ ነው።
ክፍተቱማ ብዙ ነው። ሆን ብሎ ነው የሚጠብቅ። ክፍተቱ ብዙ ነው በጣም።
እውነት ነው፣ እውነት ነው።
በጣም ብዙ ነው።
አዎ፣ አይዟችሁ እንግዲህ የፍቅር ስጦታውን ይዘን ነው። ይኸው ማርታ ሁለት ልጅ 5 5,000 ብር ነው ለአንድ ልጅ የላኩት። እነሱን አመስግኑ፣ እኛ መልእክተኛ ነን።
ይስጥልን፣ እናመሰግናለን። እግዚአብሔር ይመስገን።
እሺ።
እግዚአብሔር ይስጥልን።
አሜን። እናት እንዴት ነሽ? አራስ ልጅ አቅፈሻል።
አዎ።
ምን ያህል ጊዜ ሆነሽ?
40 ቀን።
እውነት? ሴት ወንድ?
ወንድ።
ወንድ። ክርስትናውን ገና?
አዎ።
በዚህ ብርድ በዚህ ክረምት በጣም ይቅርታ። ቤት መተን ነበር አንቺን ልናወራ የሚገባው። በጣም ይቅርታ። እስቲ ተዋወቂልን፣ ስላለሽበት ሁኔታም ንገሪን።
ስሜ ብሌን ይባላል።
ብሌን። እሺ።
ተማሪ ነበርኩኝ። የምኖረው ከአያቴ ጋር ነበረ። ዘመድ ቤት ውስጥ ነበር የምንኖረው።
እሺ።
አያቴ ካረፈች 3 አመት ሆኗታል። አያቴ ካረፈች በኋላ ዘመድ ጋር በምኖርበት ሰዓት ተደፍሬ ነው ትምህርት ቤት ውስጥ ያረገዝኩት።
እውነት?
ከዛ በኋላ አይ፣ ትምህርት ቤት ውስጥ።
ከዘመድ የቅርብ ቤተሰብ ነው ወይስ እ?
ትምህርት ቤት።
ትምህርት ቤት ውስጥ። እሺ።
ከዛ የነበርንባቸው ዘመዶች አስወጡኝ ከቤት።
ማርገዝሽን ሲያውቁ?
አ ከዛ የሽሮ ሜዳ ልጆች ናቸው እስካሁን ድረስ እያዋጡልኝ።
የመጀመሪያ ልጅሽ ነው?
አዎ። Share እያደረጉ እያዋጡ ምግብም የቤት ኪራይም ሁሉንም ነገር የሚያሟሉልኝ እስካሁንም እየደገፉኝ ያሉት እነሱ ናቸው።
ህይወትሽን ያበላሸው ደፋሪው ዝም አልሽው? ምን አደረግሽ?
አላቆም፣ ሰውየውን አላቆም።
እሺ።
ምንም ማድረግ አልቻልኩኝም። ከልጆች ጋር የሽሮ ሜዳ ልጆች መንገድ ላይ አግኝተውኝ ነው ቤትም የተከራዩልኝ። ሁሉንም ነገር እያደረጉልኝ ያለውም አሁን እነሱ ናቸው።
ስንት አመትሽ ነው?
19።
ህይወት እንዴት ነው? የወደፊት አላማሽ ምንድን ነበር? የመሆን ምኞትሽ የነበረው? አሁን የልጅ እናት ሆነሻል።
ብሆን ደስ የሚለኝ ነርስ ነበረ።
እሺ።
አሁን ትምህርቴን አቋርጫለሁ።
ከስንተኛ ክፍል አቋረጥሽ?
ከ9፣ 9ን ጨርሼ ወደ 10 ነው ያቆምኩት።
ወደ 10 እያለሽ ነበረ።
አዎ። ማለት አሁንም ልጄን daycare እያስቀመጥኩኝ ብማር ደስ ይለኛል፣ የሚያግዘኝ ባገኝ ማለት ነው።
አይዞሽ፣ ትማሪያለሽ። ከልጅሽ ጋር አብረሽ ትማሪያለሽ።
አዎ።
እሺ እ አይዞሽ። የሽሮ ሜዳ ልጆች ናቸው እያገዙሽ ያሉት።
እነሱ ናቸው የሰፈር ሰው፣ የሽሮ ሜዳ ልጆች። Even ምግብ እንኳን እነሱ ናቸው እያዋጡ እየገዙልኝ፣ አስበው ራሳቸው ከሚበሉት ላይ እየቀነሱ እያመጡ የሚሰጡኝ።
ምን ይሰማሻል ይሄ ሲሆን?
ትንሽ ይከብዳል።
ይከብዳል አይደለ? አዎ። መተባበሩ ደስ የሚላል፣ ግን ደግሞ መጠበቅ ይከብዳል።
ሁሌ መጠበቅ ይከብዳል።
አይዞሽ፣ ልጅሽ ጠንከር ሲል ደግሞ ስራ ትሰሪያለሽ። ጠንካራ እናት ሆነሽ ልጅሽን ታሳድጊያለሽ፣ አንቺም ትማሪያለሽ። እሺ፣ ከፈለግሽበት ዓላማ መድረስ ትችያለሽ። አይዞሽ። እንግዲህ አራስም ስለሆንሽ ልጅሽ ትምህርት ቤት ባይገባም ለአራስነትሽ ይሁንሽ የፍቅር ስጦታ። አንቺ መማር የሚገባሽ ነበርሽ። መማር በሚገባሽ ሰዓት ግን ባልጠበቅሽው ሁኔታ የልጅ እናት ሆነሻል። ይሁን እንግዲህ ልጅ የፈጣሪ ስጦታ ነው። የመጣበት መንገድ ተገቢ ባይሆንም አይዞሽ፣ እሺ፣ ጠንካራ ሆነሽ ነገ አንቺም ለሌሎች የምትደርሺ ሌሎችን የምታግዢ ትሆኛለሽ። እሺ የኔ እናት አመሰግናለሁ።
ካሳነሽ።
እሺ ካሳነሽ፣ ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ኑሮ እንዴት ነው? በምን ሁኔታ ላይ ነው ያለሽው?
ልጆቼን ያው ልብስ እያጠብኩ ማስተዳደራቸው፣ አባታቸው ሞቷል እና ያለውን ነገር ብቻዬን ነው የምታገለው።
አይዞሽ፣ አሁን ጠንከር እያሉልሽ ነው አይደለ? እያስተማርሻቸው ነው። ያው በትምህርት ታምኛለሽ። አንቺ ተምረሻል?
ትንሽ ነው የተማርኩት።
እስከ ስንት ተማርሽ?
እስከ 5።
እስከ 5። መቀጠል ለምንድን ነበር ያልቻልሽው?
ያው ከሀገሬ ስወጣ ትምህርት አቋረጥኩ እና እነሱን መጥቼ እነሱን ወለድኩ።
ማን ማን አልሻቸው ልጆችሽን?
ትልቋ ብርክታዊት፣ ትንሿ ጽዮን።
ስንት ስንት ዓመታቸው ነው?
ትንሿ 4፣ ትልቋ 9።
ትልቋ 9። ሁለቱም እየተማሩ ናቸው። እንግዲህ ይህንን የፍቅር ስጦታ ቨርጂኒያ የሚገኙ ቤተሰቦች ጓደኛሞች ናቸው ለተማሪዎች ቦርሳና ደብተር መግዣ ብለው፣ አንቺ ደግሞ ሁለት ልጆች ናቸው ያሉሽ፣ ለአንድ ልጅ 5,000 ነው ያሉት፣ አንድ ላይ 10,000 ይህንን የፍቅር ስጦታ አበርክተውልሻል።
እግዚአብሔር ይስጥልን፣ እድሜ ይስጣችሁ።
አሜን። እኔ እናት እሺ። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ በሽሮ ሜዳ አካባቢ የሚኖሩ እንጨት እየለቀሙ የሰው ቤት ልብስ እያጠቡና እንጀራ እየጋገሩ ልጆቻቸውን የሚያሳድጉ የሚያስተምሩ እናቶችን ነው ያገኘነው። እያንዳንዳቸው እናቶች የየራሳቸው ታሪክ፣ የየራሳቸው የኑሮ ውጣ ውረድና የየራሳቸው ፈተና ያለባቸው በትግል ልጆቻቸውን ዳር ለማድረስ የሚጥሩ እናቶች ናቸው። እንግዲህ በተናጠል ብናቀርባቸው የሁላችሁንም ልብ እንደሚነካ እናምናለን። ዛሬ እዚህ የተገኘ ነው የፍቅር ስጦታ ለማስተላለፍ ነው። ከተላከው 80 ሺህ ብር ውስጥ ለእያንዳንዱ 5,000 ብር እንዲሰጥ ለአንድ ልጅ ነው። እንግዲህ ሶስት ልጅ ላላቸው 15 ሺህ፣ ሁለት ልጅ ላላቸው 10 10 ሺህ፣ አንድ ልጅ ላላቸው 5,000 እያደረግን እስከ አሁን ድረስ ለሰባት እናቶች አስተላልፈናል። እጄ ላይ ሁለት ከተላከልን ዝርዝር መካከል ወይዘሮ መድኃኒትና ወይዘሮ በለጡ ይርገጤ ሁለት ሁለት ልጆች ያላቸው እናቶች በተለያየ ምክንያት እዚህ ያልተገኙ ሁለቱንም በተወካይ አማካኝነት ልናስተላልፍ ነው። እንግዲህ እዚህ እነኚህን እናቶች መረዳት ይገባቸዋል፣ ችግር ላይ እንዳሉ እኛ ምስክር ነን ብለው ያሰባሰቡ የመረጡልን የሽሮ ሜዳ በጎ አድራጎት ማህበር ነው። ከዚህ ቀደም ይህ ማህበር እንጨት ለቅመው ኑሯቸውን ለሚገፉ ስጦታ ሲያበረክት በቦታው ተገኝተን በእኛ በኩል አስተላልፎ እንደነበር እናስታውሳለን። በተለያየ ዓለም ክፍል የሚገኙ የሽሮ ሜዳ ልጆች ተወልደው ያደጉበትን ያሳደጓቸውን የአካባቢያቸውን እናቶች ነዋሪዎች ለመርዳት ደፋ ቀና እንደሚሉ ይታወቃል። እንግዲህ ወይዘሮ በለጡ ይርገጤና ወይዘሮ መድኃኒት 10 10 ሺህ ብር ተዘጋጅቶላቸዋል። በተወካይ አማካኝነት የምናስተላልፍ ይሆናል። አግኝተናቸው ፊት ለፊት እየተጨዋወትን ብናስረክብ እጅግ ደስ ይለን ነበረ። ሆኖም ግን አሁን ለእናንተ እንዲህ ነው ብለን መግለጽ በማንችልበት ሁኔታ ሁለቱ ከአቅም በላይ በሆነ ምክንያት መቅረታቸውን ተረድተናል። ስለዚህ በተወካይ አማካኝነት የምንሰጣቸው እንግዲህ ወይዘሮ በለጡ ይርገጤ ናቸው። ተወካይ እዚህ ፊት ለፊት አሉ። ይሄ ለወይዘሮ በለጡ ነው። ስለ ወይዘሮ በለጡ ምን ይነግሩናል?
በለጡ ድረሴ ማለት በአሁኑ ሰዓት ብቻዋን ልጆቿን በቃ ያገኘችውን ስራ በመስራትና ልብስን በማጠብ እንጀራን በመጋገር እያስተዳደረች ያለች ሰው ናት። በቃ ስራማ ባለማና በተቻላት አቅም ያንን የምታደርግ ናት። አባታቸው በነበረ ሰዓት አባታቸው ጥበቃ እየሰራ በእንደዚህ አይነት ዓለም ውስጥ ነበረ የሚኖሩት እና ይሄ ነው ያለው ነገር።
እንግዲህ ይሄንን ከቨርጂኒያ የተላከ የፍቅር ስጦታ እንደሚያስረክቡልን እናምናለን። እጅግ አመሰግናለሁ።
ከ08 ቀበሌና ከ23 ቀበሌ የመጡ ልጆች አሉ። እነሱ ጋር contact አድርገን ሶስት ሶስት ሰው መረጥን፣ ዘጠኝ ሰው አገኘን ማለት ነው። እንደ አጋጣሚ ሆኖ እግዚአብሔር ይመስገን ተገኝተዋል ሰዎቹ። ሁለት ሰዎች አልተገኙም፣ special case ነበራቸው። አሁን የምቀበላት የዚች መድኃኒት ትንሽ እናቷም አይምሮ በሽተኛ ናትና ሁለት ልጅ ይዞ ከእናት ጋር ከአይምሮ በሽተኛ ጋር መሆኑ ይከብዳልና ጠዋት ላይ አበሳጭታት ልጆቿን ይዛ የት እንደሄደች አናቅም ነው ያሉ ቤትና ተደጋጋሚ ጊዜ ለፍቻለሁ ለማግኘት ልጅቷን አላገኘኋትኝም። ማታ ላይ አገኛታለሁ፣ በእርግጠኝነት እሰጣታለሁ ብዬ አስባለሁ።
ይኸው እኛ የፍቅር ስጦታውን አስረክበናል።
እናመሰግናለን።
እሺ፣ እጅግ በጣም እናመሰግናለን። እንግዲህ ቨርጂኒያ የሚኖሩ ቤተሰቦች ጓደኛሞች ናቸው ይህንን የፍቅር ስጦታ የላኩት ለትምህርት ቤት ለቦርሳና ለደብተር መግዣ ብለው ነው። በእኛ በኩል ስለላኩ እኛም እጅግ በጣም ደስ ብሎን ነው መልእክቱን ለማድረስ እዚህ የተገኘ ነው። እናንተም አስተባብራችሁ እዚህ እንድናገኛቸው ስላደረጋችሁ እጅግ በጣም ከልብ አመሰግናለሁ።
አዎ፣ እኛም እናመሰግናለን። በነገራችን ላይ እንደዚህ ሰው ቸገረኝ አይልም። ሽሮ ሜዳ ላይ ሁላችንም የድሃ ልጆች ነን። ሁላችንም እንጦጦ ቅጠል ተሸክመን ችቦ ሸጠን ሊስትሮ ጠርገን ያደግን ልጆች ነን። ማንም የሀብታም ልጅ የለም ሽሮ ሜዳ ላይ። ሁሉም በላቡ በላቡ ጥሮ ግሮ የሚበላ ህዝብ ነው ያለውና እነኚህ ሰዎች ደግሞ እኛ ከነሱ እንሻላለን። ቢያንስ ሰርተን መብላት እንችላለን። የውስጣቸው መናገር አይችሉም። ቅድም አይተሻቸዋል ምን ያህል እንባ ውስጥ ምን ያህል ህመም ውስጥ እንዳሉ።
ያውቃል፣ እናውቃለን። ለዛም ነው እነኚህ ሰዎችን የመረጥነው እንጂ ከነሱ ደግሞ የባሱ ሰዎች አሉ። የሚረዳ ሰው በየመንደሩ ሄዶ መምረጥ በራሱ ብዙ challenge አለው። እውነቴን ነው የምነግርሽ እና ያሳፍርሻል። ጎረቤት ይጠቁምሻል። ያ የጠቆምሽው ሰው ጋር ደግሞ ስትሄጂ ኧረ እኔ ምንም ነገር አልፈልግም ይልሻል። ውስጡ እኮ ያለው ቁስል ያለው እሱ ጋር ነው። ግን በቃ
አንዳንዴ ቸግሮትም ወጥቶም ቸገረኝ ማለት
ቸገረኝ ማለት ይከብዳል። እና ያን ነገር ውስጥ ስላሉ እነኛ ሰዎች ስለ እውነት ያሳዝናሉ። እነኚህ ሰዎች መጥተው ይህችን ነገር በማግኘታቸው ስለ እውነት የድንግል ማርያም ልጅ ይመስገን። ስለ እውነት ነው እያወራ ያሉት እና እናንተን እናመሰግናለን። ውጭ ሀገር ያሉት እችን ሳንቲም የላኩልን ሰዎች ስለ እውነት እናመሰግናለን። ባሉበት በሚኖሩበት ሁሉ መልካሙን ይግጠማቸው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እግዚአብሔር ያክብርልን። አመሰግናለሁ። እግዚአብሔር ይስጥልን። እሺ፣ ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።